እችን እንግዲህ ተንተርሶ ጀዋር መሐመድ ብቅ አለና እንዴ እቺንማ ንግግር እናቃታለን አለ። ልክ እናስገባታለን የሚለውን ነገር የምትመስለው የትኛው መሰለህ? አቦ ፀሐይ ያኔ በኦሮሚያ ውስጥ የኦሮሞ ወጣት ትግል ሲያጣጡፍ ይህንማ ልክ እናስገባለን ብሎ ነበር። እንዴ እቺ ንግግር typically ከአቦ ፀሐይ ንግግር ጋር ትመሳሰላለች። ታዲያ ፓርቲ 30 ዓመት ብቻ ነው እንዴ? 100 ዓመትም ሊኖር እኮ ይችላል ፓርቲ። Why not? ልጅ እንደ ልጅ አድርጌ ቁጠሩ። የዛሬ 30 ዓመት ይበተናል ፓርቲው ብለህ ታስባለህ እንዴ? ታስባለህ? አታስብም እኮ። ወያኔም ያኔ እኮ እኛ 50 ዓመት እንገዛችኋለን ስለን ነው እኮ። አይ 50 ዓመትማ ከሚገዙን ብታጠፉን ይሻላል ብሎ ወጣቱ የተነሳው ማለት ነው። ብንጠፋ ብንጠፋ በቃ ጠፍተን ሬሳ ትገዙ እንደሆነ ትገዛላችሁ ብሎ ነገር ነው። 30 ዓመት እቅድ እንዴት ነው? ምን አይነት እንትን ውስጥ ነው ያለ ነው? አሁን consensus ብዙም በሌለበት ሀገር ውስጥ 30 ዓመት እኔ እገዛሃለሁ፣ እኔ ስልጣን ላይ ቆያለሁ የሚለው ነገር ያስኬዳል ወይ? ተራ ሰዎች የነበሩ ዛሬ ግን state እንትን ውስጥ አሜሪካኖች እንዲህ የሚያሽከረክሯቸውና በቃ የአማራ cause ን ከነሱ ውጭ ማንም ተናጋሪ የለም። በቃ ስለ አማራ ላይ የደረሰው መዓት፣ አማራ ያለውን ጥያቄ በቃ ሊልናው መጨረሻውን ምስክር የሚሰጡት እነሱ ልክ ነው ሲባሉ ልክ ልክ ነው፣ አይደለም ሲባሉ ደግሞ ልክ አይደለም የሚባሉ አንድ ባልና ሚስቱ የማይታወቁ ሰዎች አሉና አሜሪካ ይዛ የምትሽከረከራቸው ሰዎች ማለት ነው። መሬት ላይ ያለው ኦነግ ሸኔ ውስጥ ያለውና ፋኖ ውስጥ ያለው መሪ የቱ ነው መሀሉ፣ በምን ነጥብ ላይ ተስማምቶ አብሮ ሊሰራ የሚችለው የሚለውን ነገር ለእኔ ጥያቄ ነው የሚሆንብኝ። ይዞ የወጡበትን ጥያቄያቸውን አንተ መልስ እየሰጠ እያመከንክ እነሱን የሚከተሉ ህዝብ እየተዋቸው እንዲሄድ ማድረግ ነው የሚሻለው ነገር እንጂ ገንጥለ የምታደርገው ድርድር እንዲያው ጊዜያዊ መፍትሄ ነው እንጂ እሱ ዘላቂ አይመስለኝም ማለት ነው። እሺ አስከብሩ ተብሎ even እንኳን ውሰዱ ይህንን ቢባሉ እዛ ላይ ጎንደርና ጎጃምን ብትመርቅላቸው እኔ ዶክተር ደብረጽዮን የሚረካ ጉዳይ አይደለም። ይህ ምክትሉ አማኑኤል የሚባለው ሰውዬ ምንድን ነው ያለው? አቶ ጌታቸው የቀድሞ ፕሬዝዳንት ናቸው። አሁን ይህ ዝም ብሎ ተራ ሽኩቻ ቃል ምናምን ይመስላል፣ አይደለንም። እሳቸው የቀድሞ ፕሬዝዳንት ማለት እኮ ሁለት ነገርን ነው እየካደ ያለው የዶክተር ደብረጽዮን ቡድን። አንደኛ የፕሪቶሪያል ስምምነትን እየካደ ነው ያለው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማኑኤል መንግስቱ ጋር በመሆኑ የምናዘጋጀው የአንድ አፍታ Insight ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ሀገራዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ዝለቁ ግብዣችን ነው። አማን፣ እንኳን ደህና መጣህ።
እንኳን ደህና ቆየን ዘሩ።
ሳምንቱ ጥሩ አለፈ?
በጣም አሪፍ ነበረ። እንግዲህ የተለያየ ነገሮች
አዎ፣ በኢትዮጵያ ፖለቲካ ሰማይ ስርም ብዙ መነጋገሪያነት የፈጠሩ ጉዳዮች ነበሩ። በተለይም ብልጽግና ልደቱን እያከበረ ነው። አምስተኛ ዓመት የልደት በዓሉን እያከበረ ነው እና በዛ የክብረ በዓል ላይ እንግዲህ እየተነሱ ያሉ ጉዳዮች አሉ። እነሱንም እንዳስስ ይመስላል። አንድ የተገነጠለ አንጃ ደግሞ ከመንግስት ጋር ድርድር ጀምሯል የሚል ወሬ እየተናፈሰ ነው የሚገኘው። እሱን ጉዳይም የምንዳስስ ይሆናል። ከዚህ በተጨማሪም ወደ ትግራይ ሄድ ብለን ደግሞ በደብረ ጽዮንና በጌታቸው አንጃ መካከል ስለ ሰሞኑ እያወጧቸው ያሉ መግለጫዎች አሉ። በዚህ መሀል እንግዲህ ብልጽግና ወይም የፌዴራሉ መንግስት የራሱን ሰው ሊሾም ነው፣ እንደውም ተተኪ ሁላ ታውቋል የሚል መረጃ እየወጡ ነው። እኛ ተተኪ ማን ናቸው? መረጃውስ ምን ያህል እውነት ነው ወይ የሚለውን ነገር እንፈትሻለን። ፕሬዚዳንት ሽመልስ አብዲሳ ከሰሞኑ የሰጧቸውን አስተያየቶች እስቲ እንፈትሻቸው። በተለይም ስለ ፋኖ ታጣቂዎችና ስለ ኦሮሞ ነጻነት ሰራዊት የሰጧቸው አስተያየቶች አሉ። ኦላ የሚያወጣው መግለጫ አለ፣ ኦነግ የሚያወጣው አለ፣ ጀዋር መሐመድ የሰጠው አስተያየት አለ። በቅርብ እናጠፋችኋለን ብለዋል። ባለፉት ዓመታት በሄድንባቸው የብልጽግና ጉዞዎች ላይ እንቅፋት ሆነውብናል ሲሉ ግን አልሸሸጉም ፕሬዚዳንት ሽመልስ። ከዚህ በተጨማሪ የፋኖን በሚያጠቃበት ወቅት የኦላ ታጣቂዎች እንደሚሸሹ፣ እንደዚሁም ደግሞ መዋቅሮቹ በኦሮሚያ ክልል መዋቅሮች የወረዳና የቀበሌ መዋቅሮች በሰራዊቱ በኦሮሞ ነጻነት ሰራዊት አማጺዎች እንደፈረሰ ተናግሯል ብሏል። ይህንን ያለው እንግዲህ ኦላ ባወጣው መግለጫ ላይ ነው። ለእኔ እውቅና እየሰጡኝ ነው የሚል ነገርም አንስቷል ኦላ። ከዚህ በተጨማሪም ስለ ፋኖ ኦሮሚያ ክልል ላይ ስለሚፈጸሙት፣ በፋኖ ታጣቂዎች ስለሚፈጸሙ ጥቃቶችም ፕሬዚዳንቱ ያሉት ነገር አለ። ከዚህ በተጨማሪም ትንሽ ሲያነጋግር የነበረው አቶ በረከት ስምኦንን የሚያስታውሰ ንግግር አድርጓል። ፕሬዚዳንት ሽመልስ የ30ኛ ዓመት በዓላችንን እዚሁ ላይ እናከብራለን የሚል ነገር አንስቷል። በበርካታ መንገዶች የተረጎሟቸውም አልጠፉምና እስቲ የፕሬዚዳንቱን ሰሞነኛ ንግግር እንዴት አየኸው ከሚለው ልነሳማ።
በለቡ መብራት አንድ አስደንጋጭ ዜና ሰምተናል። አዲስ ብሎክ መልቀቃችንን ምክንያት በማድረግ ልዩ ልዩ ቅናሽ ከዲኤምሲ ሪል ስቴት ለዲያስፖራው ማህበረሰብ እዛው ባለበት ሆኖ በ DHL ግዢ መፈጸም የሚችልበት እንዲሁም 30% ማለትም 5 ሚሊዮን ብር ድረስ ቅናሽ፣ በካሬ 78,246 ብር በ8% ቅድመ ክፍያ እንዲሁም ከ60 40 የባንክ አማራጭ ጋር ከባለ አንድ መኝታ እስከ ባለ አራት መኝታ በልዩ ቅናሽ በሰፊ ካሬና የ floor አማራጭ ለ10 ቀናት ብቻ ይዞሎት መጥቷል። ለበለጠ መረጃ እንዲሁም ለ site ጉብኝት ከታች ባለው ስልክ ቁጥር ይደውሉልን።
በጣም ጥሩ ዘሩ። እንግዲህ ፕሬዝዳንቱ የብልጽግናን ፓርቲን አምስተኛ ዓመትን ምስረታ በዓልን እንግዲህ በነቀምቴ ከተማ ሲያከብሩ የተለያየ ነገሮች ናቸው እንግዲህ ጣል ጣል ያደረጉት። መጀመሪያው በዚህ ከደራ ጋር ተያይዞ እንግዲህ ከደራ ጋር ተያይዞ የተለያየ ነገር ነው ሲወረወረ ነበረው። እንደ መንግስት ደረጃ የኦሮሚያ ኮሚኒኬሽን፣ የአማራ ኮሚኒኬሽን ያወጣው አንድ ነገር ነበረ። ለምንድን ነው ሁለቱን ህዝብን ትላልቅ ህዝቦችን ለማጋጨት እነዚህ ጸረ ሰላም ኃይል ጽንፈኛ ኃይልና ኦነግ ሸኔ ያደረጉት ድርጊት የሚያደርጉት ድርጊት ሆን ተብሎ ህዝቡን ለማጋጨት የሚሄድበት ነው፣ ህዝቡ ግን አይጋጭም የሚል ነገር ጥቅል ነገር ነበረ። ነገር ግን እየተዘረዘረ መጥቷል ነገር። ከዛ ቆይና አንዳንዶቹ ምናልባት ከመንግስት መዋቅር ውጭ የሆኑት ለምንድን ነው ይሄ ኦሮሞ ላይ የተቃጣ ነው እና ኦሮሞም ደግሞ መልስ መስጠት አለበት የሚል ቅስቀሳ የሚሰጥ አለ፣ በአንድ ወገን ማለት ነው። በሌላ ወገን ደግሞ የለም ይሄ ድርጊት የተፈጸመውን ደግሞ በመንግስት ነውና ኦሮሞ ነገሩን በንቃት መከታተል አለበት የሚል ደግሞ አለ። በሌላኛው ወገን ደግሞ የለም ይሄ ነገር የተፈጸመው በፋኖም ይሁን በኦሮሞ ነጻነት ሰራዊትም ይሁን ነገር ግን purposely ተብሎ የኢትዮጵያን እንደ ሀገር እንዳትቀጥል ትርምሱ እንዲፈጠር ከኢትዮጵያ መበተን ውስጥ ጥቅም የሚያገኙ የኢትዮጵያ ታሪካዊ ጠላቶች ናቸው ብሎ የሚተነትኑም ደግሞ አሉ። ብቻ የሆነው ነገር ሆኖ ይሄ በዛ ቆየና አሁን የኦሮሚያው ፕሬዝዳንት የሆኑት አቶ ሽመልስ መጡና በዚህ ባደረጉ ንግግር ላይ በተለይ ህዝባችንን ከአደጋ እንዳንታደግ ያደረገው የኦሮሞ ነጻነት ሰራዊት ወይ ደግሞ መንግስት ሸኔ ብሎ የሚጠራው ነው። Even እንኳን ህዝቡ ራሱ መከላከል እንዳይችል ያደረገው ትጥቅን በመቀማት ነው የሚል ሀሳብ የማነሱና በቁጭት ሲናገሩ ሰማ። ቁጭቱ ምንድን ነው? ለምንድን ነው ኦሮሞ ነጻነት ሰራዊትና ፋኖ ያልተዋጋው? ኦሮሞ ነጻነት ሰራዊት ይሄ ጥቃት በፋኖ ሲፈጸም ለምንድን ነው በቁጭት ተነስቶ በቃ ከዛሬ ጀምሮ እኔ ከመንግስት ጋር ያለኝን ነገሬን hold አድርጌ አሁን ቀጥታ የሚያስፈልገኝ ነገር ከፋኖ ጋራ ነው መዋጋት ያለብኝ። እንደዛ አይነት expectation የነበረ ይመስላል የእሳቸውን ንግግርን በሚል ስናይና ቁጭት የተሞላበትን ፋኖ ሲመጣ ይሸሻል፣ ህዝብን ለአደጋ ያጋልጣል፣ even ህዝብ ራሱን እንዳይከላከል መሳሪያ ይቀማል የሚል ነገር ነው የተናገሩት ነገርና እዚህ ውስጥ አሁን እንደው ገልበጥበጥ አድርጌን ነገሩን ስናየው ምናልባት ከዚህ incidence ጀርባ ሁለቱ ኃይሎች እንዲዋጉ ተፈልጎ ነበር ወይ? እንዳው የኦሮሞ ነጻነት ሰራዊት ለምን ይህን responsibility አለው ወይ? እነሱ ኦነግ ሸኔ ብሎ የሚጠሩት ህዝቡን ለምሳሌ ህዝብን የመጠበቅ ግዴታ ያለበት መንግስት ነው። መንግስት የሚባል ኃይል አለ። ግብር የሚበላ መንግስት አለ። ያው ከአጥናፍ እስከ አጥናፍ ኢትዮጵያ ድንበር ውስጥ መንግስትነትን ሚና መጫወት ያለበት አለ። ዜጎች ላይ ለሚደርሰው በደል ከሌላ ቦታ መጣ እዚህም ያለው ከመንግስት ውጭ የሆነውን በደል የሚያደርስ አካል ካለ ያን መቆጣጠርና ግዴታም ጭምር ያለበት መንግስት ነው። ለምንድን ነው ይህን ግዴታ ወስዶ ለኦሮሞ ነጻነት ሰራዊት የሰጡት? ፋኖን አይከላከልም፣ ፋኖ ሲመጣ ጥሎ ይሮጣል የሚለው ነገር ለምን አመጡ የሚለውን በጣም ለትንተና ተጋላጭ ነገር ነው። ሁለተኛው ነገር ህዝቡ ራሱ ራሱን እንዳይከላከል በእነሱ አባባል ፋኖ ጥቃት ሲወስድ ህዝቡ ራሱን እንዳይከላከል ከህዝቡ ደግሞ ትጥቅም በመቀማት ህዝቡን ለአደጋ ተጋላጭ አድርጓል ኦሮሞ ነጻነት ሰራዊት። ሁለት ክስ ነው አሁን የተነሳበት። አንደኛው ህዝብን አልተከላከልክም፣ ጠላት መጥቶ ህዝብን ሲያጠቃ ሸሽቴ ትሮጣለህ፣ ፊት ለፊት አትቆምም የሚባል ነገር ጥያቄ ክስ ተነስቶበታል። ሁለተኛው ክስ ደግሞ ህዝቡ እንኳን ራሱን እንዳይከላከል ደግሞ መሳሪያውን ቀምተዋል የሚል ነገር ነው መጣ። በኦሮሞ ነጻነት ሰራዊት በኩል ደግሞ ምን አይነት መልስ መጣ ማለት ነው? እንዴ አንደኛ ይህ አባባል እኮ እኔ አብዛኛውን የኦሮሚያን ክልልን የማስተዳድረው እኔ መሆኔን እንትን እያደረገልኝ ነው ያለው፣ ኦሮሚያ መንግስት እውቅና እየሰጠኝ ነው ያለው፣ ይውልኝ የሚል ነገር ነው ያነሳው። የ sphere of influence ኡ ማለት ነው። የኦሮሞ ነጻነት ሰራዊትን በክልሉ ውስጥ ያለውን ተጽዕኖውን ፈጣሪነቱን ማለት ነው። ይኸው እየተመሰከረልኝ ነው የሚል ነገር መጣ። ሁለተኛ ነገር እንዴ መቼ የታጠቀው መቼ ያስታጠቃችሁትን መሳሪያ ነው እኔ የማስፈታው? እንዳውም ህዝቡ ለአደጋ እንዲጋለጥ ያደረጋችሁት እንደዚህ አይ ቦታዎች ላይ ህዝቡ እንዳይታጠቅ በማድረጋችሁ፣ ታጥቆ ቢሆን ኑሮ ራሱን ይከላከል ነበር የሚል ነገር ነው ያነሳው። ነገር ግን አንድ ነገር አላነሳም። ከፋኖ ጋር ያለውን ነገር፣ ህዝቡን ለመከላከል የሚታሰበው ነገር ላይ እሱ የራሱን መልስ አልሰጠም። አሁን አቶ ሽመልስም ምንድን ነው ሊያነሳው ፈለጉት? ይሄ burden በህዝብ ላይ የሚደረገው እኛም ለኦሮሞ ህዝብ ነው የምንታገለው፣ እናንተም ለኦሮሞ ህዝብ ነው የምታገሉት። Even መንገዱ እንግዲህ የተለያየ ቢሆን በሚል ነገር ነው እንግዲህ በቃሉ በዛ ደረጃ ባይገለጽም ለምንድን ነው protect የማታረጉት ለሚለው ነገር ግን ሲመጣ መልስ አልሰጠም። ለምንድን ነው መልስ አልሰጠው የሚለው ነገር ነው አሁን በጣም ወሳኙ ነገር። አንዳንድ ሰዎች okay strategically ሸኔና ፋኖ አብሮ ሊሰሩ አስቦ ነው ወይ ደግሞ ሌሎቹ ደግሞ ምንድን ነው የሚያነሱት? አይ በቃ እኮ መንግስት በዚህ ሂደት ውስጥ እንዲገቡ ስለፈለገ እነሱ ደግሞ ለምንድን ነው መንግስት ያሰመረላቸው ጨዋታ ውስጥ የምንገባ በሚለው ነገር ነው ይተው ብሎ ትንተና የሚሰጡ ሰዎች አሉ። አይታወቅም እንግዲህ ከየትኛው ምክንያት እንደሆነ ማለት ነው። ግን deliberately አንድ ነገር ማወቅ የሚቻለው ነገር የክልሉ ፕሬዝዳንት ወይ ደግሞ በክልሉ መንግስት በኩል እንደዚህ አይነት challenge ሲመጣ በጋራ ነው መሰለፍ መቻል አለብን የሚል understanding እንዳለ ለዛ ይመስለኛል ህዝቡን ራሱ እንዳይከላከል አደረግኮ፣ ፋኖ ሲመጣ ሸሽቴ ትሄዳለህ አትዋጋም የሚለው ነገር የመጣው ማለት ነው። ይሄ እንግዲህ ፋኖን በተመለከተ እና የደራውን ክስተት በተመለከተ የተቀመጠ ጉዳይ ነው። ነገር ግን እነዚህን እንቅፋት እየሆኑ ያሉትን፣ እኛ ህዝቡን እንዳንከላከል የሚያደርጉን ነገር ግን ለራሳቸው ደግሞ የማይከላከሉትን እናጠፋችኋለን በቅርብ ቀን የምትል ነገር መጣች። እችን እንግዲህ ተንተርሶ ጀዋር መሐመድ ብቅ አለና እንዴ እቺንማ ንግግር እናቃታለን አለ። ልክ እናስገባታለን የሚለውን ነገር የምትመስለው የትኛው መሰለህ? አቦ ፀሐይ ያኔ በኦሮሚያ ውስጥ የኦሮሞ ወጣት ትግል ሲያጣጡፍ ይህንማ ልክ እናስገባለን ብሎ ነበር። እንዴ እቺ ንግግር typically ከአቦ ፀሐይ ንግግር ጋር ትመሳሰላለች። ይሄ ስልጣን የሚያመጣው እብሪት ነው። እብሪት ደግሞ ውድቀት ነው፣ ውድቀትን ታፋጥናለች። ይሁልኝ ይቺ ስልጣን ጥጋብ ነው በሚለው ነገር ጀዋር ከኬንያ ተወረወረና ላይ ሀሳብ ሰጠ። እንግዲህ ምናልባት ሌላ በዚህ መድረክ ላይ የተነሳው ጉዳይ ገና እስከ 30 ዓመት እናከብራለን የሚለው ነገር ነው። እርግጥ ነው እንግዲህ ሰው እኮ ፓርቲም ሲመሰርት ልጅም ሲወልድ መቼም እስከ 100 ዓመቱ ድረስ አከብርለታለሁ ሲያሳንስ ነው። መቼም ፓርቲ ደግሞ ቢሆን 500 ልትል ትችላለህ። እንደውም እኔ አቶ ሽመልስ ሳይገመገሙ ቀራሉ የሚል ስጋት አለብኝ። ያሳነስክ የሚባሉ ነገር ይመስለኛል። ምናልባት እንግዲህ አሁን ያለነው 21 ክፍለ ዘመን ላይ፣ አንደኛው ክፍለ ዘመን ላይ ነው እና ከ30 ዓመት በላይ ስልጣን ላይ እንቆያለን ብለን ብንናገር ወዳጆቻችን ሀገር ዲሞክራቲክ ሀገራቶች ይቀየሙናል በሚል ነገር ይመስለኛል ወደ 30 ዓመቷን ነገር እንጂ እንደው
እንደ ፓርቲ ሊቀጥሉ ይችላሉ። ስልጣን ላይ እንደው ባይቀጥሉ እንኳን ብንል።
አይ እሳቸው እንኳን ስልጣኑን ነው ያሉት እንደ ፓርቲ።
አይ የፓርቲው በዓል ላይ ነው አምስተኛ ዓመት በዓል ላይ ነው የተናገሩት።
ታዲያ ፓርቲ 30 ዓመት ብቻ ነው እንደ 100 ዓመትም ሊኖር እኮ ይችላል ፓርቲ። Why not? ልጅ እንደ ልጅ አድርጌ ቁጠሩ። የዛሬ 30 ዓመት ይበተናል ፓርቲው ብለህ ታስባለህ እንዴ? ታስባለህ? አታስብም እኮ። ወያኔም ያኔ እኮ እኛ 50 ዓመት እንገዛችኋለን ስለን ነው እኮ። አይ 50 ዓመትማ ከሚገዙን ብታጠፉን ይሻላል ብሎ ወጣቱ የተነሳው ማለት ነው።
ብንጠፋ ብንጠፋ በቃ ጠፍተን ሬሳ ትገዙ እንደሆነ ትገዛላችሁ የሚለው ነገር ነው። አሁን እዚህም 30 ዓመት እንዳው እናከብራለን የሚለው ነገር እንገዛቸዋለን ነገር የሚሆን ከሆነ እኔ አበደን 30 ዓመት ማን ይገዛል ብለህ ነው። ከባድ ነው እሱ ነገር ማለት ነው። እንዳው እየተለዋወጥን እስከ ዛሬ 60 ዓመት ውስጥ እየተቀያየርን የኢትዮጵያ ፖለቲካ ሜዳ ላይ እንቆያለን ግን ቢባል እኔ which is fair ይመስለኛል። ፓርቲዎች ሁሉ ጊዜ እየፈረሱ፣ ፓርቲዎች ሁሉ ጊዜ እንትን ከሚሉ የሆነ season አሸንፌ፣ የሆነ season ደግሞ አሸንፌ፣ የሆነ season ደግሞ አሸንፌ ምናምን ቢቀይ ግን 30 ዓመት እቅድ እንዴት ነው? ምን አይነት እንትን ውስጥ ነው ያለ ነው? አሁን consensus ብዙም በሌለበት ሀገር ውስጥ 30 ዓመት እኔ እገዛሃለሁ፣ እኔ ስልጣን ላይ ቆያለሁ የሚለው ነገር ያስኬዳል ወይ? በዛ ደረጃ ከሆነ ማለት ነው። ምናልባት ግን ያሳነሱ ተብሎ እንዳይተቹ ሁሉ ይሰጋለሁ ማለት ነው። ሌላ ከዚህ ጋር ተያይዞ ስለ ድርድር የተነሳው ነገር አለ። ምናልባት
ወደ ድርድሩ እንመጣለን። እዚህ ጋር ግን አንዳንድ ሀሳቦችን ለማከል ያህል ፕሬዚዳንቱ የሰጧቸው አስተያየቶች ላይ ባለፈው እሁድ ዕለት የአማራ ክልል መንግስት ያወጣው መግለጫ አለ። የኦሮሚያ ክልል ያወጣው መግለጫ አለ። በመንግስት በኩል የወጡ መግለጫዎች አሉ። የደራን ግድያ ተንተርሶ ሁለቱ ምንድን ነው የአማራና የኦሮሞን ህዝብ ለማጋጨት ሁለቱ ታጣቂ ቡድኖች እየሰሩ ነው የሚል ውንጀላ ነው የሚያቀርቡት። እዚህ ጋር ደግሞ አቶ ሽመልስ የኦነግ ሸኔ ቡድን ወይም የኦሮሞ ነጻነት ሰራዊት የሚባለው አማጺ ቡድን የኦሮሞን ህዝብ ከፋኖ ጥቃት እየተከላከለው አይደለም የሚል፣ እንደውም ይሸሻሉ የሚል ነገር ነው እያነሱ ያሉት። እዚህ ጋር ምናልባት የኦሮሞ ነጻነት ሰራዊት የሚባለው አማጺ ቡድን ይሄ የኦሮሞ ህዝብ ጠበቃ አይደለም የሚለውን ነገር አጉልተው ለማሳየት በማሰብ ይመስላል እንደዚህ ያሉት። ከዚህ በተጨማሪ በተደጋጋሚ የአማራ ክልል መንግስት መግለጫ ላይ፣ የኦሮሚያ ክልል ኮሚኒኬሽን፣ የፌዴራል መንግስቱ መግለጫ ላይ ሁለቱ አማጺ ቡድኖች የኦሮሞና አማራን ህዝብ ለማጋጨት እየሰሩ ነው የሚል ነገር ተደጋግሞ ተነሳል። አንዳንድ ወገኖች የሚያነሱት አለ፣ መንግስት እንደዚህ የሚለው የፋኖና ኦላ ምናልባት ጥምረት ሊፈጥሩ ይችላሉ ከሚል ስጋት ነው ይሄን ነገር እያለ ያለው የሚል ነገር ያነሳሉ። እንደሚታወቀው የትግራው ወይም የሰሜኑ ጦርነት ወቅት የህወሓት ተዋጊዎች ወደ አዲስ አበባ እየገሰገሱና እየፈጠኑ ባለበት ወቅት እንግዲህ ከኦሮሞ ነጻነት ሰራዊት ጋር የህወሓት ቡድን ጥምረት ፈጥሮ እንደነበር፣ በጋራ እየተንቀሳቀሱ እንደነበረ ይታወቃል እና በጋራ እየሰሩ እንደነበር ያኔ ይታወቃል። እና አሁን ላይ ደግሞ ከፋኖ ታጣቂዎች ጋር ምናልባት አብረው ሊሰሩ ይችላሉ የሚል ስጋት እያሳደረ ይመስላል። ይሁንና ግን የፋኖ አደረጃጀቶችና ታጣቂ ቡድኖች በተደጋጋሚ የሚሰጧቸውን አስተያየቶች ሰምተህ ከሆነ ለትግል cause ኣቸው የሚያነሱት አንድ ምክንያት በሌሎች ክልሎች በተለይም በኦሮሚያ፣ በቤኒሻንጉል ጉሙዝ የሚገደሉ የአማራ ተወላጆች ጉዳይ ነው ወደ ትግል ወደ ጫካ ያስገባን፣ በረሃ ያሰደደን የሚል ነገር በተደጋጋሚ ያነሳሉ። ከዛ አንጻር እንግዲህ ከኦላ ጋር ያው ጥቃቱ የሚፈጸመው በኦነግ ሸኔ የሚል ነገር በተደጋጋሚ ስለሚነሳ ያቀርቡት የነበረው cause ውሃ በላው ማለት ነው። ወይ ደግሞ ያ cause እንደ ምክንያትነት ነው እንጂ የሚያቀርቡት ከጀርባ ሌላ አይነት ፍላጎት አላቸው ወይ ማለት ነው ወደሚል ነገር የሚገፋ ነው። ግን ከቅርብ ጊዜ ወዲህ አይተህ ከሆነ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ የሚለው መንግስት የሚያወጣቸው መግለጫዎች tone ኡ እየቀነሰ ነው። የፋኖ ታጣቂዎች ላይ ያለው tone እየቀነሰ እየበረደ ነው። በፊት እኮ የአማራ ታጣቂዎች ወይም የፋኖ ታጣቂዎች ይህን ያህል የኦሮሞ ተወላጆችን በዚህ አካባቢ ገደሉ የሚሉ መግለጫዎችን በተደጋጋሚ ያወጣሉ። አሁን ላይ ግን የፋኖ ታጣቂዎችን ስም በመጥፎ ለማንሳት ትንሽ የማፈግፈግ አዝማሚያ አለ የሚል ነገር ይነሳል። አስረስ ማረ ከዚህ ቀደም ለቢቢሲ የሰጣቸውን አስተያየቶች አማን ታስታውስ ከሆነ ምንድን ነው ያለው? ከሌሎች የኢትዮጵያ የፖለቲካ ኃይሎች ጋር ንግግር ጀምረናል። ያው ብቻችንን ወደ ስልጣን እንትን አንልም፣ ከሌሎች ጋር ስልጣን ንግግር ጀምረናል የሚል ነገር አንስቷል። ምናልባት ከጃልመሮ ቡድን ጋር የጀመረው ነገር ቢኖር ነው ወይ የሚያስብል ነገር ይነሳል። ምክንያቱም በኢትዮጵያ አሁን ላይ ትልቅ የሚባል ታጣቂ ቡድኖች ያሉት በአማራና በኦሮሚያ ክልሎች ናቸው እና መቼም ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ጋር ንግግር ሳይጀመር ቤኒሻንጉል ጉሙዝ ካለ ታጣቂ ጋር ጀምሮ ትልቅ ፖለቲካዊ ነጥብ ሊያስቆጥሩ ይችላሉ ተብሎ አይገመትም እና ከዚህ አንጻር ምናልባት በሁለቱ ኃይሎች መካከል የተጀመረ ነገር ቢኖር ነው ወይ፣ መንግስትም በተደጋጋሚ ሁለቱ ኃይሎች አማራና ኦሮሞን ሕዝብ ለማጋጨት እየሰሩ ነው የሚል ነገርን እያነሱ ያለ የሚሉ ወገኖች አሉ እና ከዚህ አንጻርም የሚነሱና የሚበየኑ ጉዳዮች አሉ። እንዳልከው ደግሞ ከኬንያ ወደ 4 ኪሎ ጀዋር የወረወራት አንዲት ፈንጂም አለች። አባይ ፀሐዬን አሁን ካሉ የብልጽግና አመራሮች ጋር እያነጻጸረ ያነሳቸው ጉዳዮች አሉ። ከዚህ ቀደምም ጀዋር እንግዲህ ለንግግርና ለድርድር እኮ እምቢ እያለ ያለው መንግስት ነው የሚል ነገር በተደጋጋሚ ያነሳል። ምናልባት የዚህ ላይ ሀሳብ ከሌለ ወደ ድርድር መግባት ይችላል።
No, እዚህ ላይ ሀሳብማ አለኝ እንጂ እንዴት አይኖረኝም። ምናልባት ምንድን ነው መሰለህ፣ ከኦላና ፋኖ መካከል ንግግር ሊደረግ ይችላል፣ እንደ ድርጅት ደረጃ ማለት ነው። ግን ውጤታማ ንግግርና እንዲሁ ተደረገ ለሚለው ነገር ነው ወይስ መሰረታዊ ሀሳቦቻቸውን መሀል ላይ አስቀምጦ መሀል ኖሯቸው ችግራቸውን መፍታት የሚችሉበት ደረጃ ይኖራል ወይ የሚለውን ነገር ነው አሁን በጣም መታሰብ መቻል ያለበት ነገር ማለት ነው።
የተራራቀ ትርክት ነው ያለው በሁለቱም መሀል።
መራቅ ብቻ ሳይሆን አንዱ ለአንዱ መፈጠር የአንዱ መኖር ምክንያት ሆኗል። ይሄ እንዴት ነው compromise ሊደረግ የሚችለው የሚለውን ነገር ነው። ይሄ እስቲ የአማራን ሕዝብ ጥያቄን ይዘን ወጥተናል የሚሉ ሰዎች ጥያቄው መልስ እንዲያገኝ ነው የሚፈልጉት። ማለት አማራ ከክልሉ ውጭ ተፈናቅለዋል፣ ከክልሉ ውጭ ተገለዋል። ከዛ በላይ ደግሞ አማራ ጠል የሆነ አስተሳሰቦች narrative አለ በዚህ ሀገር ውስጥ፣ including በህገ መንግስቱ ላይ ተሳታፊ አልነበርኩም። ህገ መንግስቱ ራሱ የረቀቀበት መንገድ መጀመሪያ አማራን ኃጢአተኛ አድርጎ በመነሳት ነው የሚል ነገር አለ። ይሄንን ሀሳብን መፍትሄ እንዲያገኝ፣ ህገ መንግስቱ እንዲሻሻል፣ ያለ ኃጢአቱ ኃጢአት የተሰጠው አማራ ከዚህ ነገር እንዲነጻ፣ ትርክቱ እንዲስተካከል፣ then ይህ ትርክትና ህገ መንግስቱ የፈጠረው ችግር ደግሞ ነጸብራቁ የቱ ጋር ነው የታየው ማለት ነው። በየክልሉ ውስጥ ቤተክርስቲያን እንደገባች ውሻ እዚህም እዚህም የተሳደደ የመፈናቀል መገደሉ ማለት ነው። እሱ እነዚህ ሁለቱ ነገሮች ሲስተካከሉ ያኛው ይስተካከላል። ይሄ ነው። ይሄንን መልስ እንዲያገኝ የወጡ ሰዎች ከሆኑ በግንባር ቀደም ኦላ ያለው ህገ መንግስትና ያ ትርክት ላይ ምንድን ነው ያለው አቋም የሚለው ነገር ነው። የጸና አቋም ነው ያለው። እንዲያውም አንዳንዶቹ እኮ ሀገር የምንመሰረታለን እኮ የሚሉ እኮ ህልም አላቸው እኮ፣ ይፋ ወጥቶ ባይነገርም ሀገር እንመሰረታለን የሚሉም አሉ። ስለዚህ እነዚህ ሰዎች ጋራ እነዚህ ሰዎች ምን አይነት ነገር ተነጋግሮ ሊፈቱ የሚችሉት የሚለውን ነገር ነው። አይ መጀመሪያው ራሱ ጥያቄው የመጣው የሆነ የተወሰነ ቡድኖች በጥያቄው ጀርባ ስልጣን ላይ ለመውጣት ያሰቡ አሉ ተብሎ የሚታሙ አሉ። አሁን ዝም ብሎ ተራ ሰዎች የነበሩ ዛሬ ግን state እንትን ውስጥ አሜሪካኖች እንዲህ የሚያሽከረክሯቸውና በቃ የአማራ cause ን ከነሱ ውጭ ማንም ተናጋሪ የለም። በቃ ስለ አማራ ላይ የደረሰው መዓት፣ አማራ ያለውን ጥያቄ በቃ ሊልናው መጨረሻውን ምስክር የሚሰጡት እነሱ ልክ ነው ሲባሉ ልክ ልክ ነው፣ አይደለም ሲባሉ ደግሞ ልክ አይደለም የሚባሉ አንድ ባልና ሚስቱ የማይታወቁ ሰዎች አሉና አሜሪካ ይዛ የምትሽከረከራቸው ሰዎች ማለት ነው። እነሱ እርግጥ ነው የአማራ cause እንደማይገባቸው ይታወቃሉ። ምንም ነገር ማለት ነው። ያ ሳይሆን አሁን ቅድም ያስቀመጥናቸው መዓቶች፣ ነገር ግን መሬት ላይ ያሉ ታጣቂዎች ምንም ቢሆኑ እዚህ ችግር ህይወታቸውን መስዋዕት ሰጥቶ እንደዚህ አይነት ነገሮች ሲገቡ ይብዛ ይነስም ቅድም ያስቀመጥናቸው ነገሮች መፍትሄ እንዲያገኙ የሚፈልጉበት ነገር አለ። እነዚህ ሰዎች አሁን በምን ሂሳብ ነው ከኦሮሞ ነጻነት ሰራዊት ጋራ? ኦሮሞ ነጻነት ሰራዊት እንግዲህ በአንድም በተደጋጋሚ ከዚህ በፊት ሲቀርብ ምናልባት በጃልመሮ በኩል independent የሆነ አካል ገብቶ ምርምር ማስካሄድ አለበት የሚሉ አሉ የሚል አይነት ነገር አለ። ነገር ግን በስፋት ከተጠቂዎች በምንሰማ ሁኔታ የኦሮሞ ነጻነት ሰራዊት ብሎ ራሱንም የራሳቸውን የሚጠፉ ጭፍጨፋ እንደፈጸሙ ከጥቃቱ የተረፉ ሰዎች ሲናገሩ ዘግበናል። ስለዚህ እነዚህ ሰዎችና ጥቃት የፈጸመና ይህንን ጥቃት ምክንያት አድርጎ ወደ ትግል የገባው ሰው ማለት ነው እንዴት ነው አንድ ላይ ሆኖ ሊሰራ የሚችለው? Except የቅድሙ ካልሆነ፣ ቅድም ያስቀመጥኩልህ ምን አገባኝ እኔ የአማራን መከራ፣ የአማራን መፈናቀል፣ የአማራን ሞት፣ የአማራን ስደትን እኔ ስልጣን መወጣጫ እስከሆነልኝ ድረስ ጉዳይ አይደለም፣ እኔ ከሰይጣን ጋራም ሊሰራ እችላለሁ የሚሉ ሰዎችና አሜሪካኖች የሚያዘጋጇቸው ሰዎች እነዛ ካልሆነ በስተቀር መሬት ላይ ያለው በዚህ ጉዳይ ይነጋገራል ወይ ነው። መሬት ላይ ያለው ኦነግ ሸኔ ውስጥ ያለውና ፋኖ ውስጥ ያለው መሪ የቱ ነው መሀሉ፣ በምን ነጥብ ላይ ተስማምቶ አብሮ ሊሰራ የሚችለው የሚለውን ነገር ለእኔ ጥያቄ ነው የሚሆንብኝ። ጥያቄ ብቻ መሆን ሳይሆን መሰረቱ ሁሉ ጭምር ነው የምናጋው። አንደኛው የህገ መንግስት ላይ አንድች ነገር ንቅንቅ ካለች እንተያያለን የሚል ነገር ምንም በዚህ ራሱ አልረካሁም። ከዚህም ከረር ባለ ሁኔታ ውስጥ መፈጠር አለ መጻፍ አለበት የሚል ቡድንና okay ህገ መንግስቱ ደግሞ ሰለባ አድርጎኛል እኔ ይሄ በፍጹም መስተካከል አለበት የሚል ኃይል መካከል መሀሉ የት ነው? የት ምኑ ላይ ይስማማሉ? ይሄ real የጸና አቋምና የህዝቡ ስሜት ይሄ ስለሆነ የህዝቡን ስሜት ይሄን ይዞ አደባባይ ወጡ ከሆነ፣ ነገር ግን በዚህ ህዝብ ስሜት እኔ ምን አገባኝ፣ እኔ ሚኒስቴር የምሆን ከሆነ፣ እኔ የሆነ ስልጣን የማገኝ ከሆነ አሜሪካ አምጥታ ስልጣን ትሰጠኛለች ብሎ የሚያስቡ ቅዠታሞች ግን ማንኛውም ሊያደርጉ ይችላሉ። እሱ ነገር ማለት ነው። ማንኛውም ነገር ሊያደርጉ ይችላሉ እነሱ ማለት ነው። በዛ ነው የማየው ነገር የሆነ የመለዘ እንጂ የሚለዝብ የሚከር ነገር አይደለም ያለው፣ white and black ስለሆነ ልዩነቱ ማለት ነው።
እዚህ ግን አንድ ሀሳብ ላክል ነው ወደ ድርድሩ ጉዳይ እንገባ። እዚህ ከ cause ኡ ጋር ተያይዞ በተለይ በኦሮሚያ ክልል ስለሚገደሉ የአማራ ተወላጆች ጉዳይ ከጥቂት ሳምንታት በፊት ፊልድ ማርሻል ብርሃኑ ጁላ ከጋዜጠኛ ሲሳይ አጌና ጋር በነበራቸው ቆይታ አንድ ያነሱት ነገር አለ። በሸኔ ቡድን ውስጥ በአመራር ደረጃ የአብን አባላት ነበሩ እና ያንን እዛ የሚፈጸመውን በአማራ ተወላጆች ላይ ይፈጸም የነበረውን ግድያ በማቀነባበርም ራሳቸው ነበሩበት እና እዛ ጋር የሚፈጸመውን ግድያ ራሳቸው ፈጥረው ራሳቸው ገለው ራሳቸው ይጮሃሉ አይነት ነገር የሚል አስተያየት ሰንዝረው ነበርና cause ኡንም እንዲፈጠር አድርጓል፣ ለሌላ ዓላማቸው ቀድሞ እየተዘጋጁ ነበርም የሚል ከዛሬው ሰምተን ከማናውቀው ወጣ ያለ ነገር ሲናገሩ ሰምተናቸዋል። የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ከሰሞኑ እንግዲህ ሁለቱም ታጣቂ ቡድኖች አስመልክቶ የሰጧቸው አስተያየቶች የሚያነጋግሩ፣ የሚያደናግሩ፣ ብዙ ሊያስብሉ የሚችሉ እንደሆኑ በማህበራዊ ሚዲያ ላይ እየተሰነዘሩ ካሉ አስተያየቶች ለመረዳት ችሏል። የኦሮሚያ ክልል ኮሚኒኬሽን ቢሮ ያወጣው አንድ መግለጫ ነበረ። እንደምታስታውሰው ከወራት በፊት ጃልሰኝ የተሰኘው አንድ የኦነግ ሸኔ አመራር ከጃልመሮ ቡድን ተገንጥሎ ወደ ሰላም መግባቱን የሚገልጽ መረጃ ወጥቶ ነበር። እንደውም ወደ ጃልመሮ ቡድን መከላከያ ሰራዊት ነው ያን መግለጫ እንዲሰጥ ያመቻቸለት የመከላከያ አመራሮች ናቸው የሚል ነገር ሲያነሳ ነበረ። አሁን ላይ ከዚያ ቡድን ጋር ይሁን አይሁን ባይታወቅም በርካቶች ግን ግምታቸውን ከጃልሰኝ ቡድን ጋር ነው የሚሉት እና የኦሮሚያ ክልል ንግግር ጀምሯል። ንግግሩም ውይይቱም በጥሩ ሁኔታ ላይ እየሄደ እንዳለ የወጣው መረጃ ያመላክታል ከክልሉና ይህስ እዚህ ላይ እስቲ ሀሳብ ስጠኝ።
እንግዲህ ምናልባት እኔ አንድ የማምነው ነገር ምን አለ መሰለህ፣ ብዙ ጊዜ ከታጣቂዎች ጋር የሚደረገውን ነገር አሰርጌ አስገብቴ የተወሰነ ቡድንን ገንጥሌ ምናምን አርጌ ምናምን አርጌ እሱ ዘላቂ መፍትሄ አይመስለኝም። የመጀመሪያው ይዞ የገቡትን cause ነው። Cause ካላቸው ለዛ cause መልስ እየሰጠ የምትሄድ ከሆነ ከምንጩ ማድረቅ ትችላለህ። ይህ ማድረግ እስካልተቻለ ድረስ ግን ማለት ነው ምናልባት የተወሰነውን ገንጥለ ውይይት ስታደርግ እፎይታ ታገኛለህ። እርግጥ ነው ትግሉን ታዳክማለህ። ምንም የሚዋሽ ጉዳይ አይደለም ይሄ ነገር ማለት ነው። ይህንን TPLF ም በ27 ዓመት ስልጣን ዘመኑ ሲያደርጉ ነበረ። የኦነግን ክንፎችን እየገነጠለ በዚህ በኬንያ የነበሩትን እየገነጠለ እያስገባ እዚህ የተለያየ ነገሮችን እየሰጣቸው፣ ነገር ግን የኦነግ ትግል እስከ መጨረሻው ቀጠለ አይደል? ዴሚትን እስከነ አመራራቸው ሊቀመንበራቸው ገንጥሎ የሚያመጣው ነገር ነበረው። ሌሎች ውስጥም ሰርጎ የሚገባበት ሁኔታዎች ነበሩ። ትግሉን ያዳክማል እንጂ ትግሉን ሊያቆም አይችልም። እንደዚህ አይነት አካሄዶች ማለት ነው። አሁንም ምናልባት ጃልሰኝ የሚባለው ባለፈ እሱም ስናገር ሰምቻለሁ። ድርድር በህግ መተዳደሪያ ደንባችን ዝግ አይደለም። ስለዚህ ብንነጋገሩ እንኳን መተዳደሪያ ደንባችንን ተገን አድርገን ነው የምንነጋገረው የሚል አይነት ነገር ለምን ወደ መደራደር አይነት ነገር እየተንደረደረ መሆኑን የሚያመላክት ማለት ነው። ከዛ በላይ ግን ይሄ ጃልሰኝ የሚባለው ሸዋ አካባቢ ስለሚንቀሳቀስ እኔ ድርድር ተካሂዶ እንደው መግባት ሁኔታዎች ቢፈጠሩ የተሻለ የሚሆኑ ለህዝቡ ነው። የሚገርመኝ ነገር እዚህ ሸዋ አካባቢ በጣም severe የሆነ ነገር ነው ያለው። እያንዳንዱ ሰው ተይዞ ብር ከፍሎ ያልወጣበት ሁኔታ የለም። ስለዚህ ይህንን ነገር ህዝቡን እፎይ ያስብሏል። ግን ዘላቂ ያስብል ዘላቂ ነው ወይ? ሁለተኛ የጃልሰኝ ጓደኞች ሌላ ደግሞ ነገሩን አይቀጥልም ወይ? እሱ ሌላ ጥያቄ ነው። መቀጠል እንደሚቀጥልም ይጠበቃልም። ነገር ግን ለጊዜውም ቢሆን ማለት እፎይታ የሚፈጥርበት ሁኔታ አለ ማለት ነው። ስለዚህ እንደ መንግስትም ቢሆን የሚሻለው ነገር አንድ ከተቻለ genuine የሆነ ድርድር ተካሂዶ ነገሩን በሰላም መቋጨት፣ ሁለተኛ በሱ የማይቻል ደግሞ ከሆነ ይዞ የወጡበትን ጥያቄያቸውን አንተ መልስ እየሰጠ እያመከንክ እነሱን የሚከተሉ ህዝቡ እየተዋቸው እንዲሄድ ማድረግ ነው የሚሻለው ነገር እንጂ ገንጥለ የምታደርገው ድርድር እንዳው ጊዜያዊ መፍትሄ ነው እንጂ እሱ ዘላቂ አይመስለኝም ማለት ነው።
አሁን እንግዲህ በኦሮሚያ ክልል ስላለ ሁኔታ እንግዲህ በርካታ ጉዳዮች ናቸው የተነሱ የሚገኘው ከሰሞኑ፣ በተለይም ከድርድር ጋር ተያይዞ እንደዚሁም ደግሞ ብልጽግና አምስተኛ ዓመት አስመልክቶ የተሰጡ አስተያየቶች ነበሩ። ስለ ፋኖና ስለ ኦላ ሁለቱን ነው የተመለከትናቸው። እስኪ ወደ ሰሜኑ የሀገሪቱ ክፍል እናምራ። በትግራይ ቀውስ አለ፣ እየተባባሰ ነው። እንደውም ጌታቸው ረዳ መግለጫም በተደጋጋሚ የሚሰጡት መግለጫም ያንን ነው እያመላከተ ያለው። በህወሓት በደብረ ጽዮን ህወሓት በኩልም በትግራይ ያለው ቀውስ እየከፋ መሄዱን የሚያመላክት ነው። ህዝቡ ለሌላ ጭንቀትም እንደተዳረገ ነው መረጃዎች የሚያመላክቱት። ብዙ ፖለቲካዊ እንደዚሁም ደግሞ ኢኮኖሚያዊ ምክንያቶች አሉት። ለአሁኑ ለህወሓት መሰንጠቅ ምክንያቶች የስልጣንም ጉዳዮች አሉ። ከሰሞኑ ደግሞ የተነሱ በርካታ ጉዳዮች አሉ። በተለይም አራት ኪሎን ደጅ የጠኑ፣ በተደጋጋሚ ለስልጣን ደጅ የጠኑ የህወሓት አመራሮች እንዳሉ ጌታቸው ተናግሯል። በተደጋጋሚ አራት ኪሎ ተመላልሷል ብሏል እና ብልጽግና ስልጣን ሊረከብ እንደሚችል የሚጠቀሰ ነገር አለ። የደብረ ጽዮን አንጃ ደግሞ በፍጹም እንደዚህ የሚል ነገር አላወራንም፣ ከመንግስት ጋር የምናደርገው ንግግር ቀጥሏል የሚል ነገር አለ። በዚህ መሃል ደግሞ አንድ መረጃ እየወጣ ነው። ጌታቸው ረዳን አንድ የብልጽግና የቀድሞ የትግራይ ብልጽግና ሁነኛ ሰው መንበራቸውን ሊተኩ ነው የሚል ነገር እየተነሳ ይገኛልና ይህ ሊሆን የሚችልበት እድል አለ? ከፕሪቶሪያ ስምምነት
ምንድን ነው መሰለኝ፣ አሁን እነ ዶክተር ደብረጽዮን ምንድን ነው የሚፈልጉ የሚለው ነገር ነው መታሰብ ያለበት። እንዳው ጌታቸውን ጠልቶ ነው ወይ? እንዳው እኮ የብልጽግና ሰውን ብታመጣለት እኮ በጣም ሩቅ እኮ ለዶክተር ደብረጽዮን እኮ።
ግን ሁለቱም ከፌዴራል መንግስቱ ጋር ለመስራት ያላቸውን ፍላጎት ግን እያሳዩ ነው።
ይኸውልህ፣ ዋናው ነጥብ ምንድን ነው? እነ ዶክተር ደብረጽዮን ይሄ ፌዴራል መንግስት ጋር እሱ ቅርብ ነው፣ ብሰጠው ምን ሊያደርግ እንደሚችል ያው like እኮ ከጦርነቱ በፊት ወደ ነበረው ነገር ነው የሚያመጡ። እነ ዶክተር ደብረጽዮን ጥያቄ አሁን ያለው አቶ ጌታቸውን በመጥላት ወይ ደግሞ ከበደ ቢሆንልኝ ምናምን የሚለው ነገር ሳይሆን የራሳቸው ትንተና ነው ያላቸው። ምንድን ነው ያ ትንተና? ተደጋጋሚ ነው የምናገረው ነገር ማለት ነው። አሁን ባለው ሀገሪቷ ውስጥ ባለው ትርምስ ዳር ቆመን አሁን የተወረወርንበት ቦታ ላይ መቆም ያለንበት ሁኔታ አይደለም። ሁሉም ተዳክሟል፣ እኛም ተዳክመናል። TPLF ኦች እኛ ተዳክመናል ይታወቃል። ነገር ግን አሁን ሌሎች ኃይሎችም እየተደካከሙ ስለሆኑ ትንሽ ገፋ ብናረገው የተሻለ ሁኔታ ላይ የምንኖርበት አጋጣሚ ሊኖር ይችላል የሚል ህልም ስላላቸው ነው። በዚህ በኩል አንዴ ጌታቸውን የሚገቡት፣ በዚህ በኩል አንዴ እንትናን የሚያመጡት ነገር ማለት ነው እንጂ ጉዳያቸው ዶክተር ደብረጽዮንን ቦታውን ያዙ ቢባሉ የሚረጉበት ጉዳይ የላቸውም። አንድ በጣም ጠባጫሪም ነገር የሚያነሱ ነገር አለ። ከእነ አቶ ጌታቸው የተለዩበት አቋም የሚባልበት ነገር ማለት ነው። ይሄ በተለይ እነሱ Western ትግራይ ብለው የሚጠሩት የወልቃይት መሬትን፣ በዚህ በላይ በኩል ኤርትራ እንትን ያለች ቦታዎችን ይዛለች ብሎ በአልጀርሱ ስምምነት የሰጡትን ቦታዎች ምናምን እነሱ ለጠብ ማንሻነት በጣም ሊጠቀሙ ፈልጋሉ። በቃ በጉልበት ማስከበር አለብን፣ እሺ አስከብሩ ተብሎ even እንኳን ውሰዱ ይህንን ቢባሉ እዛ ላይ ጎንደርና ጎጃምን ብትመርቅላቸው እነ ዶክተር ደብረጽዮን የሚረካ ጉዳይ አይደለም ያለው። ያለው ነገር ምንድን ነው? ትርምስ በዚህ ሀገር ውስጥ ስላለ በዚህ ትርምስ ውስጥ እኛም መልሰን ብንገባ የነበርነው political እንትን ላይ ልንመለስ እንችላለን የሚል ቅዠት ጭምር ነው ያላቸው ነገር ማለት ነው። አሁን ይሄ ባለበት ሁኔታ አቶ ጌታቸውን ብታነሳና እንደው ከቀድሞ አንድ ዶክተር ማን የሚባሉ መከላከያ ሚኒስቴር የነበሩ ዶክተር አብርሃም በላይ አቶ ዶክተር ደብረጽዮን ይቀበራሉ። እንዳው እሳቸውን ተውና ዶክተር ደብረጽዮን ምክትል ተብሎ ተመርጠዋል ተብሎ አቶ አማኑኤል የሚባሉ ሰውዬ ተቀብለንላችኋል ሹሙ ቢባሉ ይቀበላሉ ወይ? አይቀበሉ። ይህን የምታይ በምንድን ነው? አሁን ያወጣው መግለጫ አለ ከቪኦኤ ጋር ያደረጉት። ይህ ምክትሉ አማኑኤል የሚባሉ ሰውዬ ምንድን ነው ያለው? አቶ ጌታቸው የቀድሞ ፕሬዝዳንት ናቸው። አሁን ይህ ዝም ብሎ ተራ ሽኩቻ ቃል ምናምን ይመስላል፣ አይደለንም። እሳቸው የቀድሞ ፕሬዝዳንት ማለት እኮ ሁለት ነገርን ነው እየካደ ያለው የዶክተር ደብረጽዮን ቡድን። አንደኛ የፕሪቶሪያል ስምምነትን እየካደ ነው ያለው። ጌታቸው ወደዚህ ያመጣ ፕሪቶሪያል ስምምነት አንድ ጊዜያዊ አስተዳደር የሚባል entity ን ፈጥሮ ነው። ስለዚህ የለም እያለ ነው ያለው። ሁለተኛ በዚህ ጊዜያዊ አስተዳደር በሚባለው የተቋቋመ ነገር ላይ ደግሞ ስልጣን መስጠት መብት ያለው ፌዴራል መንግስት የሚባል አለ እና ፌዴራል መንግስት የሰጠውንም ነገር ክዶ ነው መጣ ማለት ነው። ስለዚህ ጨዋታው ወዴት እየመለሱ ነው ማለት ነው? ድህረ ፕሪቶሪያ ጦርነት ወደ ነበረበት ህወሓት የሚባል አንድ የተመረጠ ፓርቲ አለ ወደሚለው ነገር እያመጡ ነው ያሉ ነገር ማለት ነው። ሁለተኛ ያነሱን ነገር አለ። ሰሞኑን የሚደረገውን እቺ ታጋዮች ትጥቅ ፈቱ ምናምን ብሎ የሚፎግሩን ነገር ማለት ነው። እሱ ራሱ ምን አመጡት? ለታጋዮቹ ጥቅም በማያስከብር መንገድ ነው እየተደረገ ያለው አሉ። በሚቀጥለው ቀን ደግሞ ታያለህ ትጥቅ መፍታቱ አቁሙ አቁሙ ብለን መመሪያ ሰጥተናል ወደሚለው ነገር። እነዚህ አይነት ነገሮችን ለምንድን ነው እነዚህ ሰዎች የሚያነሱት? እውነት ሰው እንደሚለው የደጅ መጽናት የቦታ ጉዳይ ብሰጣቸው አብይም እኮ understand እኮ የሚያደርግ ይመስለኛል እኮ። እንዲያው ችግሩ የሚፈታው የዶክተር ደብረጽዮን ስልጣኑን መስጠት ቢሆን እኮ why not፣ በቃ እኮ ይሰጣል እኮ። ሰጥና ደግሞ በጀቱን እጅ ላይ ይዜ እንዲያው በሱ መንገድ ደግሞ ለመሞከር የሚካሄድበታል። ግን ጨዋታው እሱ እንዳልሆነ የነ ዶክተር ደብረጽዮን ambition ሌላ ነገር እንደሆነ ይታወቃል። ስለዚህ ይሄን ነገር ለምንድን ነው የምናደርገው በሚለው ነገር ይመስለኛል እኔ። እና አሁን ትርምሱ ወደ ከፋ ነገር የሚሄድበት እንጂ አይደለም። ዶክተር አብርሃም በላይን ጀነራሉ ጓደኛቸውን ስልጣን ቢሰጠው ይቀጥላሉ እነሱ። ይሄ ጥያቄ ይቀጥላል አሁንም ማለት ነው። Unless እነሱ ማጣማሻ ማፋረሻ ስለሆነ እያደረጉት ያሉ ነገር ማለት ነው። ወይ እንግዲህ እነሱን በማጥፋት ማስታገስ የሚባል ከባለፈ የበለጠ ማስታገሻ ነገር የለውም። ሊሆን የሚችለው ይሄ ነገር ካልጠፋ ነው ወደሚለው ነገር ነው conclusion ነው የምትሄደው፣ ሰላም የምናገኘው ወደሚለው ነገር ማለት ነው እንጂ በድርድርም ሂንኩም ተብሎም even ክልሉ እንትን ውስጥ የተለያየ ድርሻ ከሚኖራቸው እናንተ ውስጥ እያዙም ተብሎ ይሄ ችግር ከተፈጠረ ምንም ለምንም ነገር መታዘዝ ፈቃደኛ ካልሆኑ እኔ ያለው አማራጭ ከመጥፋት ውጭ ምን እንደሚሆን አይገባኝም። ይህን ስል ድርጅቱ ነው። ከድርጅቱ ውስጥም ደግሞ ጽንፈኞቹ እነዚህ ጉልበት በጉልበታችን የፈለግነውን ነገር ማድረግ፣ በኢትዮጵያ ሰማይ ስር የፈለግነውን ማድረግ እንችላለን ብሎ የሚያስቡት ኃይሎች ማለት ነው።
አሁ እንግዲህ ህወሓት በርካታ ክሶችን ነው እያሰማ ያለው። በተለይ የደብረ ጽዮኑ አንጃ የትጥቅ መፍታቱ ላይ ጥያቄ እያነሳ ነው። ጊዜያዊ አስተዳደሩ ላይ ጥያቄ እያነሳ ነው። ፕሪቶሪያ ላይ ስምምነቱ ላይ ጥያቄ እያነሳ ነው። በርካታ ጉዳዮች ላይ ጥያቄ እያነሳ ነው የሚገኘው። ይሁንና ግን በፌዴራል መንግስቱ ጉዳይ ላይ ግን ለስለስ ያለ ድምጸት ነው አሁን ድረስ እያሰማ የሚገኘው። እንግዲህ በትግራይ ያለው ግብግብ ወዴት መቋጫው ወዴት ሊሆን ይችላል የሚለውን በቀጣይ እንግዲህ የምንዳስሰው ነው የሚሆነው። አማን፣ የፋኖና ኦላ ጉዳይ ላይ ፕሬዚዳንት ሽመልስ አብዲሳ ያነሱትን ሀሳብ እንደዚሁም ደግሞ የትግራይ ነባራዊ ሁኔታ ቃኝተናል። የአንድ አፍታ ኢንሳይታችን እዚህ ላይ እንቋጨው።
መልካም።
የተወደዳችሁ የአንድ አፍታ ኢንሳይት ተከታታዮቻችን የዛሬው የአንድ አፍታ ኢንሳይት ዝግጅት ይህን ይመስል ነበር። እስከዚህ ደቂቃ ድረስ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ሀሳብ አስተያየታችሁን ስጡን። ስለምትሰጡን እጅግ አድርገን እናመሰግናለን። መልካም ምሽት።